እንግዲህ ዛሬ ሊያሾ ታስራለች። በሚያሳዝን ሁኔታ ሰዎች አሳስረውታል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምሲ ኢትዮ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት ሊያሾን እንግዲህ የማያውቃት ሰው የለም። በጣም በሚያሳዝን ሁኔታ እንግዲህ መታሰሯን ሰምተናል ማለት ነው። በጣም የምታሳዝን ልጅ ናት። እንግዲህ ሊያሹ ብቻዋን እንትን ብላ ብቻዋን ለፍታ ጥራ የአረብ ሀገር የሄደች የመዳም ቅመም ናት እንደሁላችንም ማለት ነው። እንግዲህ ቅናት በጣም ከባድ ነው። ቤተሰብ በቅናት የተነሳ በጣም የሚጣሏት ሰዎች አሉ። እንደገና ደግሞ የብዙ አርቲስቶችን ሚስጥር ብዙ ጊዜ መዛ በማውጣት የመጀመሪያዋ አንደኛ YouTuber እንግዲህ ብዙ ሰው ሲጣላ፣ በተለይ አርቲስቶች ሲጣሉ፣ ሲታረቁም፣ ሲጋቡም የሆነ ነገር ሲኖር የመጀመሪያ ቅድሚያ የምናገኝበት ቤት ከሊያሾ ነው። እንግዲህ ይቺ ልጅ ይህን ያህል ሰፋ ያለ ክፋትም ባይኖራት እንግዲህ ለብዙ ነገር ሰው ጋር ትጋጫለች። እሷ ደግሞ አንዳንድ ሰው በጣም ብዙ መጥፎ ነገር ሰርቶ ስሙ የማይገንበት ሰው አለ። አንዳንድ ሰው ደግሞ ትንሽ ነገር ጥፋት ካጠፋ በጣም ስሙ የሚገንበት ሰው አለ ማለት ነው። እና ምንም ያህል ሰው ቢበድል፣ ምንም ያህል መጥፎ ነገር ቢሰራ ግን ለመንግስት አሳልፎ እስከ መስጠት ድረስ፣ ልጇን የብቻዋ እስከ ማድረግ ድረስ፣ እንግዲህ ልጇን ብዙ ጊዜ አይታችሁ ከሆነ ከቪዲዮ ላይ አትታይም፣ ምን አትልም። አሁን ግን እንግዲህ ፖሊሶች ሁሉ እየቀረጿት ተወጣ ብሏል ማለት ነው። እና በጣም ያሳዝናል። ሰው ምን ያህል ክፋት እንዳለው በዚህ ላይ እንመለከታል ማለት ነው። ምንም ሰው ቢበድለን ያንን በደል ተመልሶ እንደገና ትልቅ በደል አድርጎ መመለስ በጣም ከባድ ነገር ነው። ነገ እንጠየቅበታለን። ይችን ሕፃን ልጅ ከእናቷ ነጥሎ እስር ቤት እንድትወረወር ያደረጉት እንግዲህ ያ ቲክቶከሮች ናቸው። ያ ደግሞ አርቲስቶች እንኳን ለነገሩ እንደዛ አያደርጉም። ለምን ብዙ ሰው በዚህ በኩል አርቲስቶች በዚህ በኩል የፈለገ ስማቸው ቢጠፋ የፈለገ ምናቸው ቢል ለዚህ አያደርሷትም ብዬ አስባለሁ። እንግዲህ ማነው ስሟ ቤታ ስጨፍር ነበር። በነገራችን ላይ ሰው ወደቀ ብሎ መጨፈር የፈለገ ጥላታችሁም ቢሆን ሰው ሲወድቅ እና ደግሞ ሰው እስር ቤት ሂዶ ሲወረወር ይሄን ያህል ጭፈራና ደስታ ምን ይሉታል? የእውነት ጤነኝነት አይደለም። እኔ ይህች ቤታን ጠላኋት የምር። አንዳንድ ሰው የፈለገ ነገር በደል ቢበድላችሁ ውድቀቱን አትመኙለት። ነገ ጠዋት እናንተ መኮኑትን አታውቁምና ለሰው ልጅ ቅንን ነገር እሰቡ፣ ቅን ታገኛላችሁ። ምክንያቱም ዛሬ የሰራነውን ነገር ነገ ነው የምናጭደው ማለት ነው። ስለዚህ የፈለገ ነገር ጠብ ይጣሉ፣ ሚዲያ ላይ ጠብ ያለ ነው፣ መሰዳደብ ሚዲያ ላይ ያለ ነው። ምክንያቱም YouTuber ሁናችሁ TikToker ሁናችሁ ብዙዎቹ እንግዲህ ሳይሰዳደቡ ምን ሳይሉ ሳይገጫጩ የሚኖሩ ማንም ሰው የለም። ምክንያቱም ጓደኛቸውን እንኳ YouTuber ከሆኑ TikToker ከሆኑ በተለይ famous ነገር ከሆኑ ጋብዘው ቤታቸው አንጥተው እንሰዳደብ ተባብለው ተመካክረው ሀታ ሳይመካከሩ እንኳን ቢሆን ፍቃድ ሳይወሳሰዱ እንኳን ቢሆን ይሰዳደባሉ። ቤት የመታ እንዳርጋ እንዳርጋ ይረካከሳሉ። ምክንያቱም ለ view እና ለዶላር ብለው ማለት ነው። ስለዚህ ለማግኘት ብለው ይህን ነገር ያደርጋሉ። ያን ነገር ከሆነ በኋላ ደግሞ ይቅርታ ይጠያየቃሉ። ግን አንዳንድ ቂመኞች ሰዎች በተለይ ሚዲያ ላይ መኖር የለባችሁም። ምክንያቱም ሚዲያ ላይ እስካላችሁ ድረስ ዶላር እናስቆጥራል እስካላችሁ ድረስ ቂም መያዝ ሰው ቢተቻችሁም የሆነ የሆነ ነገር ቢላችሁም ቂም መያዝ መያያዝ የለባችሁም ማለት ነው። እንግዲህ ቤታ በጣም ስጨፍር ነበር፣ ስደንስ ነበር፣ እልልልልል እያለች እያቀለጠች ነበር። ነገ ጠዋት እሷ ምን እንደምትሆን ታወቀ። እንግዲህ ይቺ ሊያሾ ህፃን ገና ትንሽዬ ህፃን ድክ ድክ የምትል አካሄዷ እንኳ ገና የሚያሳሳ ህፃን ልጅ አላት። ቢያንስ ለሊያሾ ባታዝንም ለዛች ህፃን ልጅ ምንም ለማታውቀው ህፃን ልጅ ማሰብ እንዴት ይቀር። በጣም ነው ያሳዘነችኝ ሊያ የእውነት እንግዲህ አላህ በሰላም ያስፈታት ነው የሚባለው። እንግዲህ ብዙ ጊዜ እኛ ሀበሾች አሳልፎ የራስን ሰው አሳልፎ ለመስጠት በጣም ነው እንትን የሚለው የሚቸኩሉት። ብዙ ጊዜ ሀታ ለሞት የሚያደርስ ችግር እያለ አሳልፈው እዚህ ነው እዛ ነው ብለው የሚሰጡ የሚጠቁሙ ብዙዎች ናቸው ማለት ነው። ይሄ ነገር ቢቀር ነገ ጧት እኔ ምን ልሆን ምን እሆናለሁ? ነገ ጧት እጣ ፈንታዬ ዛሬ ለጓደኛዬ መጥፎ ነገር ይሄ እንዲህ ስር የሰደደ መጥፎ ነገር ከሰራው ነገ ጧት እኔ ምን ያደርገኛል ምን እሆናለሁ ብሎ ማሰብ ጥሩ ነገር ነው። ምክንያቱም ጎዶን አትቆፍር ከቆፈርክም አርቀህ አትቆፍር፣ ምክንያቱም ነገ ጧት አንተ ልገባበት ትችላለህና የሚባል ተረት አለ አማራ ሲተርት ማለት ነው። እና ብዙዎቻችን መጥፎ ነገር ባናስብ በሰው ውድቀት ደስ ባይለን ብዬ አስባለሁ። ምክንያቱም እኛ ነገ ጧት የምንሆነውን አናውቅምና ማለት ነው። እና ብዙዎቹ የተደሰቱ የሉም። በነገራችን ላይ በሊያሾ ሀታ የተጣሉት ሰዎች ዩቲዩበሮች እንኳ የሚተቻቹ ሊያሾ ጋር በጣም አዝነው ቪዲዮ ሰርተዋል። ምክንያቱም ሰውኛ አስተሳሰብ እንደዛ ነው። የአዋቂ ሰው እንደዛ ነው። የፈለገ ነገር ቢጣላ ግን ይሄ ለመንግስት አሳልፎ እስከ መስጠት ድረስ ደረጃ የሚያደርስ ነገር ምን አለ? ሊያሾ እንግዲህ ለመኖር ልጇን ለማሳደግ የምትጣጣር ምስኪን ያለ ቤተሰብ ያደገች ራሷን ተጣጥራ ያወጣች ልጅ ናት። ለምን አሁን አለፈላት? ለምን ጥሩ ደረጃ ላይ ኖረች? ለምን በላችን ብሎ እኮ የሚሳደብ ሰው በጣም ብዙ ናቸው በ comment ላይ። በነገራችን ላይ የእሷ ደም መራራ ነው። አንዳንድ ሰው እንደዛ ነው። ስለዚህ ለምን በላች፣ ለምን ጠጣች፣ ለምን ብዙ ጊዜ ቁርጥ ትቆርጣለች፣ ብዙ ጊዜ እየበላች ነው የምመጣው፣ ብዙ ጊዜ ፏ ብላ ብልጭ ብላ አምሮባት ተውባ ነው የምመጣው። አንዳንድ ሰው ለምን አመረባት ወይ ታባቷ የሚል የማይጠፋም የእውነት ይሄ በሽተኝነት ነው። በጣም ከባድ ነው። ለምን በላች ለሚለው ደግሞ የገዛ ንብረቷ ነው። መብላት መጠጣት፣ እንደገና ፏ ብላ ብትን ብላ መንጣትም መብቷ ነው። ምክንያቱም ይሄ የራሷ መብት ነው ማለት ነው። እንደገና ሊያሾ ደግሞ በጣም በጥሩ ስነ ምግባር የምትታወቅ ለሚስኪኖች የምታበላ ሀታ ዳያ ሰርታ እንኳን አብሬ እንካፈልና እንብላ የምትል ልጅ ናት። ማስታወቂያ ሰርታ ከማስታወቂያዋ ለሚስኪኖች የምታካፍል የልጇን ልደት እንኳ ከሚስኪኖች ጋር የኔም ቢጤ ሰብስባ አብራን እንብላ እንጠጣ የምትል ምስኪኖችን የምረዳ ልጅ ናት። ካላት ነገር ከፍላ ማለት ነው። እንደዚህ አይነትን ሰው ልናበረታታው ይገባል እንጂ ልንጥለው አይገባም። አሁን እሷ ብዙን ሰው ትሳደባለች፣ ብዙን ሰው ትተቻለች። የምትሳደበው ደግሞ የነካትን ሰው ነው። እንደገና ደግሞ የአርቲስቶችን ምስጢር የምታወጣው ደግሞ የሰማችውን ነገር ነው እንጂ ብዙ ጊዜ አርቲስቶች ሲጣሉና ሲፋቱ የሊያሾ እጅ አለበት የሚሉ ብዙዎች ናቸው። ግን ሊያሾ ያየችውን የሰማችውን ነገር ያው ቶሎ ይደርሳታል። ሰው አላት፣ እሷ የሚያደርሳት ሰው አለ። ቶሎ ስለሚደርሳት መረጃውን ቀድማ ታሰራጨዋለች ማለት ነው እንጂ የሰው ትዳር በታኝ አሁን ምሳሌ አንድ ሰው እንዲህ እንዲህ ነው ብሎ ስለተናገረ ያን ትዳር ችግር ካለበት በስተቀር እንጂ ችግር ከሌለበት በሰው አፍ ሊፈታ አይችልም። ምክንያቱም የሰውም ሰምተው መቼም ሚዲያ ላይ ገንዘብ ለማግኘት እንደምትቀመጥ የታወቀ ነው። ዶላር ለማስቆጠር እንደው የታወቀ ነው። ትዳራቸው ችግር ከሌለበት ሊያሾ እንዲህ አለኝ ተብሎ ትዳር ሊበተን አይችልም። ግን እሷ የሰማችውን ነገር ቀድማ ስለምታሰራጭ እንጂ ማለት ነው።
ስለዚህ ቤተሰብ like፣ subscribe አድርጉኝ። እንግዲህ ሌሊያሾ አላህ ይድረስላት፣ ለልጇ አላህ ያስፈታት። ሁላችሁም ዱአ አድርጉላት። እንግዲህ ምቀኝነትን እንተው እላለሁ። መልካም ነገርን ያሳስበን እላለሁ። ቤተሰብ እንግዲህ bye bye።